በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉም ኢትዮጵያዊ በቶሎ ይመልከተው። ሁሉንም ከዛሬው ታሪክ ተማሩ። ከኒቆዲሞስ እውነተኛ ኢትዮጵያውያን ምን እየሰራን እናድራለን? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። እንደሚታወቀው አሁን የምንይዘው ሳምንት ኒቆዲሞስ ይባላል። ሰባተኛው ሳምንት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ በሌሊት ወደ እርሱ እየመጣ ይማር ለነበረው ኒቆዲሞስ ለተባለው ፈሪሳዊ ሰው የዳግም ልደትን ወይንም ምስጢረ ጥምቀትን ያስተማረበት በመሆኑ ዕለቱ ኒቆዲሞስ ተብሎ ተሰይሟል። ቅዱስ ያሬድም በምስጋና ውስጥ ይህን መልካም ሰው በመዘከር ለአብይ ጾም ሳምንታት ስያሜን ሲሰጥ ሰባተኛው ሳምንት ኒቆዲሞስ በማለት መታሰቢያነቱን በስሙ ሰይሞታል። ኒቆዲሞስ ቃሉ የግሪክ ሲሆን ድል ማድረግን ወይንም አሸናፊነትን ያመለክታል። ኒቆዲሞስ ፈሪሳዊ፣ የአይሁድ አለቃና መምህር ነው። በተጨማሪም የእውቀት ሀብታም ብቻ ሳይሆን የገንዘብን ባለጸጋ እንደነበር ይነገራል። የኢየሱስ ክርስቶስን የባሕርይ አምላክነትን የሚያረጋግጡ የማዳን ሥራዎቹን፣ የቃሉን ትምህርት፣ የእጁን ታምራት አይተው ካመኑበት ሰዎች መካከል አንዱ ነው። ያልገባውን ጠይቆ በመረዳትም ጭምር ትጋቱን፣ ቁርጠኝነቱን፣ ቅንነቱን፣ የዋህነቱን ጭምር አሳይቷል። በተለይ ደግሞ ለጥያቄው መልስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰጠው ትምህርቱ እስኪገባው ድረስ እንዴት፣ ከየት፣ መቼ፣ ማን እያለ በመጠየቅ እውነትን በመፈለግ የተጋ፣ ከትምህርት በኋላም ኢየሱስ ክርስቶስን በእግር ብቻ ሳይሆን በልቡ አምኖ የተከተለ ብልህ ተማሪና የተግባር ሰው ነበር። በሌላ መልኩ ስንመለከተው የኒቆዲሞስ የብሉይ ኪዳን መምህር መሆኑና የአይሁድ አለቅነቱ እንደ ሌሎች ጸሐፍት ፈሪሳውያን በምቀኝነት በራስ ወዳድነት የተሸፈነ ስላልነበረ የክርስቶስን አምላክነት ለመረዳት ጊዜ አልወሰደበትም። ምክንያቱም በወቅቱ የነበሩ የአይሁድ ሹማምንት በተለያዩ ምክንያቶች በክህደት ማዕበል የተዋጡበት ጊዜ ስለነበረ ነው። በዚህ ወቅት አይሁድ በክፋትና በምቀኝነት ተጠምደው ኢየሱስ ክርስቶስ አዳኝነትን ለመሸፈንና አምላክነቱን ላለመቀበል እንኳንስ ባለቅነት ማዕረግ ያለውን ኒቆዲሞስን ይቅርና ተራውን ሰው እንኳን ክርስቶስን እንዳይከተሉ ተጽዕኖ ያደርሱባቸው ነበር። ፈሪሳዊ ኒቆዲሞስ የአይሁድ ዛቻና ማስፈራሪያ ሳይበግር የሌሊቱ ጨለማ ሳያስፈራው በሌሊት የኢየሱስ ክርስቶስን ትምህርት ይከታተል ነበር። ከላይ እንደጠቆምነው ኒቆዲሞስ አመጣጡ ከፈሪሳውያን ባለሥልጣናት ሲሆን ከማያምኑበት የሚለይበትን እምነት ለማጽናት በጆሮ የሰማውንና በዓይኑ ያየውን የጌታችንን የኢየሱስ ክርስቶስን የማዳን ሥራ እየመሰከረ ያልገባውን ቀርቦ በመጠየቅ እምነቱን ወደ ፍጹምነት አሳድጓል። ለሚያነሳቸው ጥያቄዎችም ከጌታችን ከኢየሱስ ክርስቶስ የሚሰጡትን መልሶች፣ ማብራሪያዎችን በጥሞና ይሰማ ነበር። ጌታችን በምሳሌ ጭምር እንዳስረዳው ወንጌላዊ ቅዱስ ዮሐንስ እንዲህ ሲል በሰፊው ጽፎታል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ። እርሱም በሌሊት ወደ ጌታችን መጥቶ እንዲህ አለው፣ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህንን ታምር ሊያደርግ የሚችል የለምና። ጌታችን ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም አለው። ጌታችን ኢየሱስ ክርስቶስ ለኒቆዲሞስ በምሳሌ ጭምር እንዳስተማረው የእግዚአብሔርን መንግሥት ለመውረስ ለመዳን የልጅነት ጥምቀት የግድ አስፈላጊ ነው። በዚህ የወንጌል ክፍል ዝቅ ይልና ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ ማግባት ይችላልን? አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውኃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። በሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነውና በማለት አስረዳው። ጌታችን እንዳስተማረን የሰው ልጅ ዳግም ከውኃና ከመንፈስ ሲወለድ የክርስቶስ ቤተ ክርስቲያን ይሆናል። መንፈስ ቅዱስም ስለሚያድርበት የእግዚአብሔር ማደሪያ ለእግዚአብሔር የተለየ ዙፋን እግዚአብሔር ቤተ መቅደስ ይሆናል። በዘመነ አበውም ሆነ በዘመነ ኦሪት ራሳቸውን ከርኩሰትና ከኃጢአት ለይተው ለእግዚአብሔር ክብር ከተለዩ ምዕመናን ጋር እግዚአብሔር በረድኤት ነበረ። በአዲስ ኪዳን ግን ዳግም ስንወለድ እግዚአብሔር ልጆች ስለምንሆን የመንፈስ ቅዱስ ማደሪያዎች ለመሆን እንሰራለን። ዳግም ልደት የእግዚአብሔር መንፈስ ቅዱስ ማደሪያ ለመሆንና የመንግሥት ወራሾች መሆን የምንችልበት ምስጢር ነው። ብርሃነ ዓለም ቅዱስ ጳውሎስን በመልእክቱ እናንተ ግን ለመንፈሳዊ ሕግ እንጂ ለሥጋችሁ ፈቃድ የምትሰሩ አይደላችሁም፣ የእግዚአብሔር መንፈስ በእናንተ አድሮ ይኖራል። የክርስቶስ መንፈስ ያላደረበት ግን እርሱ የእርሱ ወገን አይደለም። ክርስቶስ ካደረባችሁ ግን ሰውነታችሁን ከኃጢአት ሥራ ለዩ፣ መንፈሳችሁንም ለጽድቅ ሥራ ሕያው አድርጉ። ጌታችን ኢየሱስን ከሙታን ለይቶ ያስነሳው የእግዚአብሔር መንፈስ ካደረባችሁ ኢየሱስ ክርስቶስን ከሙታን ለይቶ ያስነሳው እርሱ አድሮባችሁ ባለ መንፈሱ ለሟች ሰውነታችሁ ሕይወትን ይሰጣልና። ሮሜ ምዕራፍ 8 ከቁጥር 9 ላይ እንደዚህ ይለናል። የመጀመሪያው የኃጢአት ውድቀት በተገለጠበት ዘፍጥረት 3 ከቁጥር 7 ስንመለከት የሰው ልጅ ባለመታዘዝ ምክንያት ከጸጋው ርቆ ከመንፈሳዊ ዓለም ወድቆ በራቁትነት ሥጋዊ ግዛት የሞት ባሪያ እንደሆነ እናነባለን። ከጸጋው መራቆትን በባህሪው ጉስቁልና ሲገለጥ፣ ሲሸሽ፣ ሲደበቅ፣ ሲያፍር፣ ሲሸማቀቅ፣ ሲፈራ፣ ሲያመካኝ እናያለን። በዛው በዘፍጥረት የእግዚአብሔርን ጸጋ ለብሰው በነበረበት ሰዓት አይተፋፈሩም ነበር የሚለውን ስናነብ የተገፈፈው ልብስ ልብስ ብቻ ሳይሆን ጸጋ እግዚአብሔር መሆኑን እንረዳለን። በእርግጥ የተራቆተው ሰውነቱ ሳይሆን ሕሊናው ነበርና። በዚህም ምክንያት ለማይረባ አእምሮ ተላልፎ ሲሰጥ ሲያፍር እናየዋለን። ምክንያቱም ሥጋዊ ዓይን የሚያየው እርኩሰትን፣ ኀፍረትን፣ ኃጢአትን ነውና። ለዛም ነው አዳምም የጌታውን ድምፅ በመደበቅ የሔዋንን የፍቅር ዝማሬ በምሬት በወቀሳ በመካሰስ ውስጥ የሞተ ተገዢነቱ የሚታየው። የሰው ልጅ ከጸጋ እግዚአብሔር ሲለይ መገለጫው ሥጋዊ ጠባይ ነው። ከሥጋ የተወለደ መገለጫው ሥጋዊ ሕሊና ነው። መካሰስ፣ ወቀሳ፣ ሐሜት፣ ጥላቻ፣ ስድብ፣ ቂም፣ ዛቻ፣ በቀል፣ መገዳደል፣ ምቀኝነት፣ ዘረኝነት፣ አድማና ተንኮል ነው የሚታይበት። ሰው መንፈሰ እግዚአብሔር ሲርቀው፣ ጸጋው ሲለየው፣ ሥጋዊነቱ ሲያሸንፈው መገለጫው በእፍረት የተሞላ ሁሌ ሰውን በደል እንጂ ጽድቁን ማየት የማይችል ይሆናል። ምክንያቱም ሥጋዊ ሕሊና የእግዚአብሔርን ጽድቅ የሰውን በጎ ጎን ማየት አይችልምና። ለዚህም ነው ከሥጋ የተወለደ ሥጋ ነውና በዳግም ልደት ከውሃና ከመንፈስ መወለድ አለበት የተባለው። ውድ የጊዜ ቲዩብ ቤተሰቦች፣ እግዚአብሔር ለእኛ ያለውን ፍጹም ፍቅሩን ማስተዋል ከቻልን መንፈሳዊ ግዛት ውስጥ ነንና በመንፈሳዊ እንበርታ። ትጉ ኒቆዲሞስ ቀን ቀን የአይሁድ አስተማሪ፣ ሌሊት ሌሊት ደግሞ የጌታ ተማሪ ነበር። ሁሌም መማር አስተማሪ ሆኖ እንኳን መማር ሰባኪ ሆኖ መማር፣ አለቃ ሆኖ መማር፣ ቀዳሽ ሆኖ መማር፣ ብቻ ሁሌ መማር። ምክንያቱም ሰማያዊ ምስጢር እያደር የሚገለጥ እንጂ በአንድ የሚወሰን አይደለም። የዚህ ዓለም ዲግሪ፣ ማስትሬት፣ ዶክትሬት ሌላም የማይደርስበት አምላካዊ ጥበብ እሱ ከመንፈስ በመወለድ ብቻ የሚሰጥ ሰማያዊ ጥበብ፣ እንቅልፍ ቢሰውለት ክብርን ቢተውለት የማያስቆጭ ዘላቂ ሰማያዊ ሀብት። አሁን ኒቆዲሞስ ምድራዊ ክብሩን የሰዋለት ሰማያዊ ክብር እርሱ ልባም ለሆነ ሰው የሚያስቀናው ሰማያዊ ሀብት መንፈሳዊ ዓለም ነው። የጌታውን ቃል ለመስማት እንቅልፉን የሰዋ፣ ስልጣኑን እንደ ጣዖት መንፈሳዊ ጉዞን ያላደናቀፈው፣ የአይሁድ ዛቻ ያልበገረው፣ የሥጋዊ መከራ ስጋት ያላንበረከከው፣ ሥጋዊ ክብሩን አለማስቀደሙ ለታላቅ ክብር ያበቃው፣ ትጋቱ እስከ መጨረሻው እንዲጓዝ ስንቅ የሆነው ታላቅ ሰው ኒቆዲሞስ ነው። አያስቀናንም ወይ? እንዴት አያስቀናን ይሆን? ይህ ሰው የመድኃኒታችን የኢየሱስ ክርስቶስን ድንቅ ታምር ከተመለከተ በኋላ ይህን ታምር የሚያደርግ ከእግዚአብሔር የተላከ ካልሆነ በስተቀር ሌላ ማንም ሊያደርግ አይችልም በማለት በልቡ ድንቅ እምነት ተመርቶ መንፈሳዊ ጉዞውን ከቀን ሥጋውያን ደብቆ ቀን ከአይሁድ ጋር እንደ ሊቅ እንደ መምህር፣ ሌሊት ከጌታ ጋር እንደ ተማሪ እንደ ደቀ መዝሙር መሆንን መረጠ። ቀን የአይሁድ መምህር፣ ሌሊት የጌታ ደቀ መዝሙር ሆኖ ሌሊት ሌሊት ከጌታው ሲማር ያድራል። ቀን ቀን አይሁድን ሲያስተምር ሲመራ ይውላል። የትኛውም ስልጣን ከጉባኤ ያላስቀረው፣ የትኛውም እውቀት ከመንፈሳዊ ዓለም ያልነጠለው፣ የትኛውም ምድራዊ መከራ ከቤቱ ያልነጠለው፣ የዓለም ጫጫታ ተናፋቂውን ሰማያዊ ድምጥ ከመስማት ያልከለከለው የመንፈሳዊ ስብዕና ባለቤት ከእናንተ ማን ነው? ተወዳጆቹ የዛሬ ስንቶቻችን ነን የኒቆዲሞስ ታሪክ ያስተማረን? ኒቆዲሞስ የዓለም ብርሃን እኔ ነኝ፣ ወደ እኔ የሚመጣ በጨለማ አይመላለስም በብርሃን እንጂ ወዳለው ጌታ በሌሊት ቢገሰግስም ጨለማ የማይገዳደረው ጌታው ጋር ሲደርስ ሌሊቱ ብርሃን ጨለማው ቀን ይሆናል። የሌሊቱ ግርማ ከጌታው ግርማ ያልተካከለበት፣ የአውሬው ድምፅ የጌታውን ድምፅ ያላስቀረበት፣ ውድቅቱ ጨለማ የጌታውን ብርሃን ያልሰወረበት የመንፈስ ጆሮ የተቸረው ከእናንተ ታማኝ ማን ይሆን? ሌሊቱን ከጌታው ጋር የሚያሳልፍ ባዳሩ ጌታውን የማያስከፋ መንፈሳዊ ማን ይሆን? ወገኖቻችን፣ ኢትዮጵያውያን ወንድሞቻችን ኦርቶዶክሳውያን፣ የኒቆዲሞስ ሕይወት ዛሬ ለእኛ ምን ይነግረን ይሆን? ኃላፊውን ክብር መርጠን በቤቱ ምድር ላይ ባለች ሰማያዊ መንግሥት የመላእክቱ ንብረት የመንፈስ ቅዱስን አንድነት ከተወዳጅ ወንድሞቻችን እህቶቻችን በቅድስናው ስፍራ ከአመስጋኞች ጋር በቅዳሴው ከሰማያዊ መምህር ከመንፈስ ቅዱስ ወንጌል ከሚማሩት ጋር አብሮ ላለመታየት ስልጣናችን ጨለማ ሆኖብን ይሁን? ሥጋዊ እውቀት አታሎን ከመንፈሳዊ ዓለም የምንደበቅ ስንቶቻችን እንሆን? የዓለም ጫጫታ ክርስቲያን እንዳንባል ማኅተባችንን ያስደበቀን፣ ልክ ከቤተ ክርስቲያን ግቢ እንደወጣን ነጠላ ያሳፈረንና በፌስታል ቋጥረን የድብቅ ክርስቲያን የሆንን ስንቶቻችን እንሆን? ሞኝ ካልሆንክ ሰማያዊን ክብር በሥጋ ክብር አትለውጥ። ምክንያቱም ወገኔ ክርስቶስ በምድር የሚያፍሩበትን በዳግም ምጣቱ በሰማያዊ መንግሥቱ ያፍርባቸዋልና። ኒቆዲሞስ እንዲህ ነበር የተባለው፣ ሰው ከውሃና ከመንፈስ ካልተወለደ በቀር እግዚአብሔርን መንግሥት ሊያይ አይችልም። ኒቆዲሞስ የሌሊት ተማሪ ነው። ሌሊት ብዙ ምሳሌ አለው። ከብዙ በጥቂቱ ሌሊት የመከራ ምሳሌ ነው። ኒቆዲሞስ በመጀመሪያ ሕይወቱ አይሁድን ፈርቶ በድብቅ በሌሊት ቢመጣም በፍጻሜ ሕይወቱ ግን ሌሊት የተባለችው በዛች በመከራ ሰዓት የእጁን በረከት የቃሉን ታምራት ያዩ ፈውስ የሆነላቸው ከመከራ ያወጣቸው ጠላት ሆነው ሲሸሹና ድንጋይ ባነሱበት ችንካር ባቀበሉበት ሰዓት ከስሩ ቁጭ ብለው የተማሩት ደቀ መዛሙርቱ በፍርሃት በተበተኑበት ክርስቶስ እርቃኑን በዋለበት ሰዓት መዝሙረኛው ዳዊት በጊዜው ለራሱ ኋላ ግን በምስጢር የተነገረለት ኒቆዲሞስ በሌሊት ጎበኘኝ፣ ልቦናዬንም ፈተንከው ፈተንከኝ በላይ ምንም በደል አልተገኘም እንዳለው መንፈሳዊ ሕሊናውን ከበደል ታገደው። እናም ሁሌ የሚማረው ከስነ ፍጥረት ሳይቀር የሚማረው ኒቆዲሞስ እንደ ሌሎች ምራቅ ለመትፋት ሚስማር ለማቀበል ሳይሆን ክርስቶስን ከተሰቀለበት መስቀል በማውረድ ከፀሐይና ከጨረቃ ተምሮ እንደ ፀሐይ እንደ ጨረቃ የተራቆተውን ገላውን በክብር ሸፍኖ በክብር ለመቅበር በሌሊት በተመሰለችው የመከራ ሰዓት ሳይፈራ ሳያፍር አይሁድ ምን ይሉኛል ሳይል በመጨረሻው ሰዓት ቀራንዮ ተገኘ። ምድራዊ ክብሩን ጥሎ ሰማያዊ ክብሩን አነሳ። ራሱን መካስ ሲጀምር መስቀሉን በመሸከም ለራሱ ሳይሳሳ ጨካኝ ፍርደ ገምድል አይሁድን ይሞግት ጀመር። በአይሁድ አለቆች ፊትም ሕጋችን አስቀድሞ ሳይሰማ የሠራውን ሳያውቅ በሰው ይፈርዳልን በማለት አእምሮ አውጥቶና አውርዶ ስለተቀበለው ስለ ክርስቶስ የተናገረ እርሱ ነው። እነርሱ ግን በክርስቶስ አምላክነት ያመኑበት ኦሪትን የማያውቁ ስሑታን እንደሆኑ ያስቡ ስለነበር አንተም ደግሞ ከገሊላ ነህን? ከገሊላ ነቢይ እንደማይነሳ መርምርና ያሉት እንጂ አልተቀበሉትም። ኒቆዲሞስ የአርማትያስ ሰው ከሚሆን ከዮሴፍ ጋር በመሆን የጌታችንን ቅዱስ ሥጋ በንጹሕ በፍታ ገንዞ በአዲስ መቃብር ቀብሯል። ወንጌላዊ ቅዱስ ዮሐንስ ቀድሞ በሌሊት ወደ ጌታችን ኢየሱስ ሄዶ የነበረው ኒቆዲሞስ መጣ፣ ቀብተውም የሚቀበርበትን 100 ወቄት የከርቤና የሬት ቅልቅል ሽቶ አመጣ እንዳለ። በዚህም ኒቆዲሞስ ከምክረ አይሁድ ያልተቀላቀለ መሆኑ ይታወቃል። ጌታችን ነፍሱን ከሥጋው በፈቃዱ አሳልፎ በሰጠም ጊዜ ሥጋውን ከመስቀል አውርዶ የቀበሩት ዮሴፍና ይኸው መልካሙ ሰው ኒቆዲሞስ በመሆናቸው ውለታ የማይረሳው የክርስቶስ ቤት የሆነችው ቤተ ክርስቲያን በበዓለ ሃምሳ የቅዳሴ ሥርዓት ቀዳሲያኑ ከቤተልሔም ወደ ቤተ መቅደስ ሲገቡ በሚያዜሙት ዜማ እንዲህ በማለት ትዘክረዋለች። ዮሴፍና ኒቆዲሞስ ድንቅ በሚሆን ጥበብ ከሙታን ተለይቶ የተነሳውን ኢየሱስን በበፍታ ገነዙት የሚለውን የምስጋና ቃል በዜማ እያሰሙ የሚገቡት ሥርዓተ ቅዳሴ ዘበዓለ ሃምሳ በመሆኑም ኒቆዲሞስ እስከ መጨረሻው ድረስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የተከተለ በመከራ ተፈትኖ አሸንፎ የታመነ እምነቱ ፍርሃቱን አርቆለት በጽናት ሆኖ የጌታችንን ቅዱስ ሥጋ ከመስቀል አውርዶ በአዲስ መቃብር ገንዞ በክብር በመቃብር ለማኖር የተመረጠ ቅዱስ ነው። ኒቆዲሞስ በሕይወት ዘመኑ ቅኑና መልካም ሰው እንደነበር አምላካችን ጌታችን ኢየሱስ ክርስቶስን በቀን ለመገናኘት ሁኔታው ባይፈቅድለትም በሌሊት እየመጣ የሕይወት ቃል በመማር ያልገባውን በመጠየቅ ያሳየው ቁርጠኝነት ለመጨረሻው ጽናት እውነተኛ ምስክር ነው። እኛስ ከዚሁ አባታችን ከኒቆዲሞስ ምን መማር አለብን? ጥያቄው ለሁላችንም ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ አባ ጌዲዮን።
ምስጋናዬ ይድረስ